ማለት እስከምታቆሚ ድረስ ትወልጃለሽ። ጭራሽ ወንድ ልጅ በወልድስ ምንም ችግር የለውም ማለት አዲ ነው። አህምሽም ጤነኛ ልጅ ወንድ ልጅ ቢኖረኝ ደስ ይለኛል። አላህ ካልሰጠኝ ደግሞ ችግር የለውም ነው ያለው። ወላሂ እንደዚህ ነው ያለው። ለካ እሱ የሰራውን ሰርቶ ነው። ወንድ ልጅ ከሌላ ስላለው ከሌላ ስለወለደ ከኔ ጋር ምን ወንድ ልጅ ያስፈልገዋል? ስለዚህ ምንም ሰይድ አልከፋውም፣ አልደበረውም። የኔ ሴት ልጅ መውለዴ ማለት ነው። አይ ሴት ልጅም ወንድ ልጅም እንደው እኮ ወንድ ልጅም መውለድ አለብሽ እንኳን አላለም። የሀራም ልጅ ወልዶ መጥቶ ዛሬ እዛ ኢትዮጵያ ሄዶ አዩን አግብቶ ሰና ላይ የሀራም ልጅ ወልዶ ኢትዮጵያ ላይ ልጅ አለመኖሩ በምን አውቃለሁ እኔ? ምን በወጣኝ እናቴ ጨጓራ ይርድብን የሚለው በዚህ በአዩ ተናድጄ፣ በዚህ ደግሞ አሁን ይችን አዩ እዛ መርዝ ጠጥታ ገባት። አሁን ደግሞ ይቺ የልጁ እናት ስለሆነች ካላገባዋት ሌላ ነው። መጀመሪያውኑ ሲፈጠር እዚህ ጋር ልጅ ካለው ከተሳሳተ እንኳን ኒካ አያደርግም። ሲፈጠር እኔ እንደሰማሁት ከሆነ አንዴ የሀራም ልጅ ከሆነ በኋላ ኒካ ቢታሰርም ያ ልጅ በቃ የሀራም ልጅ እንደሆነ ነው የሚቀረው። በሀራም ሂዶ ወልዶ ከዛ እንደገና ኒካ አድርጎ ከዛ እንደገና ደግሞ ከሶስቱ ሴቶች ምን በወጣኝ እኔም በቃ አላስ እኔ እውነት ልንገራችሁ እኔ ትሁን አሁን እዚህ ጋር እሰራለሁ ስለነ ሰይድም ላውራ ምን ልበል ምን ልበል እዚህ ጋር እኔ በቃ እንደ ስራ ነው እንጂ የምሰራው እኔ ሰይድን ፈልጌው አይደለም። እኔና ሰይድ በቃ መቼም መቼም የኔና ሰይድ እንደዚህ በቃ ታረቁ እንዴ። ሰው እኮ ይኸውላችሁ ግዴታ እኮ አብሮ ባልና ሚስት ግዴታ አብሮ ተጋቡ አይደለ ልጅ ወለዱ አይደል ግዴታ አይደለም አብሮ መኖሩ ግዴታ አይደለም። እነ ጀሚላን ደግሞ እንደዚህ እንደደበኩኝ እኮ አልቀርም። እኔ አባታቸውን መቼም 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 ቢሆን እኔ ልጆቼ እኔ እንደውም ከወለድኩኝ በኋላ እኔ ከሰይድ ጋር
እውነት ለመናገር አፌ ነው የተያዘው ይሄን ነገር ስሰማ። ምክንያቱም እስካሁን ሰይድን ይቅርታ አድርጎ ያድርጊለት በቃ ነገራቶች እኔ የመሰለኝም ማለት ነው ውስጡን የማውቀው ነገር የለም። ግን አሁንም ቢሆን ከሰይድ እስከ ባለቤቱ እንግዲህ ሚስጥሩን ሰምታለች። እስኪ ባለቤቱ ደግሞ ምላሽ ይሰጥበታል። ይሄ ነው ይሄ ነው ብዬ እኔ ክፉ እንደዚህ መናገር እኔ እንጃ። አንዳንዴ ግን አንድ እኔ ምናምን አለው መሰላችሁ የራስ የምትሉ ሰው መሰለን ባልና ሚስታችሁ መሰለን ባልሽ የሆነ ነገር ስታጠፊ ዝም የሚልሽ የሆነ ነገር እንትን ሲልሽ ዝም ሲል ሳያቀርቶ አይደለም ከዛሬ ነገ ይሻላል በማለት ነገራቶቹን አይቶ እንዳላየ ሰምቶ እንዳልሰማ ዝም የሚል ከሆነ ጅል ሆኖ አይደለም። ያ ሰው ለአንቺ ቦታ ስላለውና ለአንቺ ክብር ስላለው ስለሚወድሽ አንቺን እንዳያስከፋሽ ስለሚፈልግ ወይም እንዳያጣሽ ስለሚወድሽ እንዳያጣሽ ስለሚፈልግ ዝም ችሎ አንድ ቀን ግን ሲያፈነዳ መቃብር ነው የሚከትሽ ማለት ነው። ዝም ያለ ሰው መቃብር ነው የሚከተው። ግን ያን ሰው ዝምተኛ ስለሆነ አላየኝም መስሎሽ በጅልነት አስተሳሰብ፣ በየዋህነት አስተሳሰብ በቃ ጅል ነው በቃ ምንም አያመጣም። አንዳንድ ሰዎች እኔ ለምሳሌ እኔ ሚስቴን ስወዳት በጣም ብዙ የኛ ሀበሻ ሴቶችም ወንዶችም እኔ ሚስቴን ስወዳት በጣም ለምሳሌ መንከባከብ ባለብኝ ስንከባከብላት ሽር ጉድ ስልላት ምን አባቱ በቃ ሴት በቃ እኔም ቢያጣ እኔን እንትን ቢል ብላ ብዙ ከንቱ ሰዎች የሚመጻደቁ እንደዛ አይደለም። አንድ ሰው የሚወደውን ሰው ይንከባከባል። የሚወደውን ሰው ማድረግ ያለበትን ነገር ያደርጋል። ያ ግን ጅልነት አይደለም። ገባችሁ አይደለም? ጅልነት አይደለም። እና ይሄንን ማለት ነው የምፈልገው እኔ። Subscribe፣ like እንዳትረሱ። እና ሰይድዬ እንግዲህ እስኪ ካንተ እንሰማለን። እንግዲህ ይሄንን ጥፋት አጥፍተህ ከሆነ ትልቅ ጥፋት ነው እውነት ለመናገር። ምክንያቱም እንደዚህ አይነት ወንጀሎች አላህም ዘንድ እኮ የሆነ ሰርግ ያለው አርግ ያለው ተብሎ አይወራም። እኔ ይሄ ነው ይሄ ነው ማለት እንዴት እንደ ምክንያቱም ይሄ እንግዲህ ያው አውጪው ብለሃል፣ አውጥታልሃለች። እንግዲህ ራስህ ታውቃለህ። እኔ እስካሁን ድረስ አንተን ነበር ታረቁ፣ የልጅሽ አባት ነው በቃ ልጅ ከወለደችው በኋላ መለያየት በጣም ነው የሚያስጠላውና በዛ በዛ እንትን ስል ነበር። እንግዲህ ነገራቶች እንግዲህ እሾሁ የተወጋው ሰው ነው የሚያውቀው። ምሳሌ አንድ ሰው እኔ እንትን ቢለኝ በሽታችን የሚያውቀው ራሳችሁ ናችሁ። ጉዳታችሁን፣ ስብራታችሁን፣ ሁለ ነገራችሁን የምታውቁት ራሳችሁ ናችሁ። እና እኛ እንግዲህ የምናየው እንትኑን ነበር። ይኸው እንደዚህ ሆኖ አረፈ። አላቅም። እስቲ ያለውን እውነታ እንስማ። ምንድን ነው የምንሰማው ከተባለ ስሙ። ምናልባት የሰማችሁ ስሙ፣ ያልሰማችሁ ደግሞ እንትን በሉ፣ ግን subscribe እንዳትረሱ።
ነው ፈልገው እኔ ከሰይድ ጋር ራሱ እንደዚህ ልጆቼ እያዩ መጨቃጨቅ ራሱ አልፈልግም። ልጆቼ በቃ በንጹህ አይምሮ እንዲያድጉ ስለምፈልግ ወላሂ። እና እኔ ምንድነው በቃ ሀላስ አሁን እዚህ ጋር የኔና የሰይድ ህይወት እዚህ ጋር ያበቃል። በቃ አላህ ሁለት ልጆች ሰጥቶናል፣ አልሐምዱሊላህ። በቃ ልጆችን በመውለዴ በጣም ደስተኛ ነኝ ወላሂ። ምንም የሚቆጨኝ ነገር የለም። ባልወለድኩ ኑሮም አልልም፣ ለሰከንድ ራሱ አልልም ወላሂ። አልሐምዱሊላህ አላህ በቃ ፈቅዶና መርጦ እና ስላደረገኝ አልሐምዱሊላህ ረቢል ዓለሚን። በቃ አላህ ያሳድግልኝ እነዚህ ልጆች ማለት ነው። በጣም ደስተኛ ነኝ በልጆቼ በጣም ከምላችሁ በላይ። እና በተረፈ ምን ልላችሁ ፈልጌ ነው፣ አላህን ፍሪ ታረቂ አትበሉኝ፣ አልታረቅም ከሰይድ ጋር በቃ ዛሬም ይህን ነግሬያችሁ አላህን ፍሪ እንደማትሉኝ ተስፋ አድርጋለሁ። በቃ በአጭሩ የኔና የሰይድ ህይወት እዚህ ጋር ያበቃል ማለት ነው። እኔ እዚህ ጋር ዝም ብዬ ከዚህ በኋላ እንገናኝ ምናምን የምለው እኔ ዝም ብዬ ነው እንጂ የማወራው እኔ በልቤ እጨርሻዋለሁ ማለት ነው። አለቀ። ሲፈጠር እናንተ ስታስቡት ከሰይድ ጋር የምታረቅ ከሆነ ወይ ሰው ጋር ልሄድ እችላለሁ፣ እኔና ሰይድን የሚያስታርቃል ወይ ደግሞ ያስማማናል ብዬ የማስበው ጋር፣ ወይ ደግሞ ልክ እንደ ማንኛውም ሴት ባድር ብውል የተወሰነ ጊዜ ነው እንጂ የዚህን ያክል ከሰይድ ጋር የማታረቅ ሀሳብ ቢኖረኝ፣ ከሰይድ ጋር የመመለስ ሀሳብ ቢኖረኝ ቤቴን ሽጬ ያንን ሁላ ነገር ትቼ ጓደኞቼን አብሬ የኖርኳቸውን ትቼ ወደማላውቀው ሀገር አልመጣም። ስለዚህ ያኔ ከሰይድ ጋር ያለኝ ነገር በቃኝ ብዬ ነው ያንን ሁላ ነገር ትቼ የመጣሁት። አድርጌ ቤቴን ከሸጥኩ በኋላ ምን አይነት መታረቅ ነው ከሰይድ ጋር የምታረቀው? ለዚህን ያክል እኔ የዚህን ያክል ንዴት የሚጫወትብኝ እኔ በንዴት እንደዚህ ተናድጄ የማደርገው መጥፎ ነገር የለም። ደስ ከሚለኝ ከምወደው ባህሪ በንዴት ወይ ደግሞ በኋላ ከተናደርኩኝ ንዴት ከሄደ በኋላ ወይኔ ባላረኩት የምል አይነት ሴት አይደለም። ለምን መጀመሪያ ከመድረጌ በፊት ወላሂ በር ዘግቼ ቁጭ ብዬ ነው የማወራው። እኔ ይሄን ነገር ባረገው ይጎዳኛል ወይስ አይጎዳኝም? ከዛ ነው ነገሮችን ካደረኩኝ በኋላ በቃ የሆነ ነገር ይሁን ብዬ የሆነ ነገር ተሎ አላረግም። ለመወሰን በጣም እቸገራለሁ ማለት ነው። የሆነ ነገር ይሄ ነገር ቢፈጠርስ በኋላ እንደዚህ በሆነስ ብዬ አስባለሁ። የሆነ ነገር ከወሰንኩ በኋላ ደግሞ ማለት ወደ ኋላ መመለስ አልፈልግም። ስለዚህ ከሰይድ ጋር ያለን ነገር እዚህ ጋር ያበቃል ማለት ነው። ልጆቹን አሳየዋለሁ። በአላ ልጆቹን አሳዩ አሳይ አሳይ የምትሉ ልጆቹን አኪድ እስከ መጨረሻው ልጆችን አታይም ብዬ እኮ እንትላለም። ጀሚላ ትንሽ ራሷን እስከምታውቅ ስልክ ለራሷ ዘግታ ከፍታ ሲናፍቃት መደወል እንደዚህ ገና በደንብ ራሷን ስትችል ስልክ አለ ደግሞ ሂጂ አባትሽ ጋር ሂደሽ ነይ ስላት ራሷን ስትችል ራሷን መያዝ ስትጀምር እኮ አገናኛቸዋለሁ። እንደዚህ ተደብቄ እኮ እስከ መቼ እንትን እላለሁ። ነገም ልጆቼ ይወቅሱኛል። ለምን ከአባታችን ደበቅሽን? እኛ ከፈለግን ከአንቺ ጋር እናድጋለን፣ ከፈለግን ከአባታችን ጋር እናድጋለን። ለምን ምርጫ ሰጠሽንም? ጀሚላ አሁን ልጅ ስለሆነች ነው። ነገ ከፍ ስትል አባቴ የት አለ ማለቱ አይቀርም። አባቴ ማየት እፈልጋለሁ ማለቱ አይቀርም። ከፍ ስትል ማለት ነው። አሁን ልጅ ስለሆነች ገና ሰይድ ሲሄድም ገና 2 አመት ከምናምን ልጅ ነበረች። ለዛ ነው አሁን 3 አመት ሊሞላት ነው ማለት ነው። እና በጥቅሉ ለዛ ነው እንጂ ልጆቹንም እስከ መጨረሻው አያይም ማለት አይደለም። አዩን ደስ ይበላት ላላችሁኝ ደስ ይበላት በቃ ልጇን እዚህ ያለውንም ወደ ኢትዮጵያ ትውሰደውና ከፈለገች ታሳድገው ማለት ነው። አሁን የኔን ልጆች እንደዚህ ከሚፈልግ እሷ እንደኔ ዩቲዩብ ላይ ወታ እንትን አትል፣ ስራ ሰርታ ነው። የአረብ ሀገርን ስራ ማንም ያውቃል። ስለዚህ ልጁን ይርዳ፣ ልጁን ይርዳ። አሁን ለኔ የትኬት ራሱ ከስሬ ምናምን ይላል። እኔ ዝም ስላልኩኝ ነው። የትኬት ከምከስሬ ይሄኛው ልጅን አታሳድግም፣ ልጅን አታሳድገውም፣ ለእሷ ብር አትልክላትም ወይስ ማንም ሱመያ መቼም ደፍራ አታወራውም ይህንን ነገር መቼም ባሌ ሀራም ሰራ ብላ አታወራም ብለህ ካስበህ ነው። እርዳ ልጅክን፣ ለልጅክ ብር ላክለት እንዴ። ግዴታ እኮ የሀራም ስለሆነ ብቻ ዝም ማለት የለብም። ላክለት። ነገ ልጅ እኮ ይጠይቃል። ዝሮ ዝሮ በእናንተ ስህተት ልጁ ምን እንዳለበትና ነው ከአንተ ልጆች እኩል ሆኖ የማያድገው? የተሳሳታችሁት፣ የተጃጃላችሁት፣ ሀራም የሰራችሁት እናንተ እንዴ አላህ በማይወደው መንገድ የተራመዳችሁት እናንተ። ልጁ ምን አገባው? በእናንተ ቆሻሻ ተፈጠረ። ስለዚህ ልጁን እርዳው። ደግሞ ሲያሳዝን ሲያምር እኮ ብታዩት በጣም ነው የሚያምረው። እውነት በጣም ነው ያሳዘነኝ። እኔ እውነት ለመናገር ከሆነ እኔ እዚህ ጋር ራሴ ምስኪን ምናምን ለማድረግ ፈልጌ አይደለም። ወላሂ በእንደዚህ አይነት ስህተት የሚፈጠሩ ልጆች በጣም ነው አንጀት የሚበሉት። ወላሂ ላዚም በጣም ያሳዝኑኛል። ለምን በእነሱ በእናት አባት ድንጋይ በሆነ አስተሳሰባቸው አስለ እንደዚህ አይነት ሀራም የሚሰራ ሰው ጤነኛ አይደለም። የሆነ በቃ ለደቂቃ ስሜቱ ብቻ ይራመዳል። ሴቷም ያችን ደቂቃ ታስባለች፣ ሌላው በቃ አይታያቸውም። በዛች ስህተት ውስጥ ልጅ ይፈጠራል። ከዛስ ልጅ እንዴት ያድጋል? በዚህ መሀል ልጅ እኔ በጣም ያሳዝነኛል። በጣም ነው የሚያሳዝነኝ። እኔ ብችል ብወስደው እሷን አይኗን ማየት ራሱ አልፈልግም። እኔ መጥተው ሲነግሩኝ ራሱ ልጁን ነው ማየት የምፈልገው እሷን።
እሺ፣ እውነት ለመናገር ቃላቶች ነው ያጠሩኝ ማለት ነው። ቃላቶች ናቸው ያጠሩኝ ማለት ነው። ምክንያቱም እኔ እስከ ዛሬ ድረስ ያው ነገራቶች እንትን ቢሉበትም ምክንያቱም በአላህ ልጄን ሲል ያለውን ነገር ተረድቼ እንደ እንትን ተበድለሻል፣ ብዙ ችግር ደርሶብሻል፣ አኪድ ስለ ጓደኞቹም ብዙ ነገር ሲያወሩ እንሰማ ነበረ። ስለዚህ ያንን ሁላ ራሱ ትቼ ካላስ ይቅርታ አድርጊለት ሱመያ፣ መታረቅ አለባችሁ፣ የልጅሽ አባት ነው፣ ወልደሻል፣ ከብደሻል፣ 10 ዓመት ኖረሻል ስል ነበረ። እንግዲህ ያው ባለፈውም አስታውሳለሁ እኔ ብዙ ማውቀው ሚስጥር አለ ስትል ሰምቻታለሁ። የዛ ኢትዮጵያ ሆኖ እንትን ሲል ማለት ነው። እና ያው ምናልባት ሳላቅም ብዬ ነው እንጂ እንግዲህ ያው ምናልባት ትንሽ እኔ ስህተት ብለምለው ያው በህዝብ መሀል እንደዚህ አይነት ነገራቶች እንትን ሲሉ ትንሽ በሱመያ ላይ ጥፋት አለ። ጥፋት አለ የምለው ያው ለህዝብ እንደዚህ አይነት ነገር ምንም እንትን አይሉም። አንዳንዴ ገባችሁ አይደለ? ምክንያቱም የልጆችሽ አባት እስከሆነ ድረስ ይሄን እንትን ያለ ተግባር ለህዝብ ይፋ ሲሆን ነገ ልጆቹ ከአንቺ የወለደልሽ ልጆችሽ ሊከፉ እንትን ሊሉ ይችላሉ። እና ትንሽ ያው አንቺም ስለተበደልሽ፣ ስለተገፋሽ፣ ስለተሰቃየሽ ነው። እንግዲህ ያው ባለቤት ተባለቤት ያወቀ ቡዳ ነው ይላል የሀገሬ ሰው ሲተርት። እንግዲህ አላህ ይርዳችሁ። ሌላ ምንም የማይባል ነገር የለም። አላህ ያስታርቃችሁ ነው የሚባለው። እንግዲህ እሱ የሚለውን እንሰማለን። እሱ ነው ዋናው እሱ። ምክንያቱም ሁለቱም ሰው መስማት አለባችሁ። አሁን እንትን ብላችሁ እንትን እንዳትሉና ሁለቱም ሰው እንትን ማለት አለባችሁ። ሰይድ ከተናገረ በኋላ ሰይድ የሚሰጠው ምላሽ ሰምተን ነው እንትን ማለት የምንችለው ማለት ነው። ሚስጥራቸውን ለህዝብ አንዳንዴ እኔ ብዙ ጊዜ የማየው ነገር ጉዳጉዳቸውን social media ላይ አንዳንዴ እንትን ሲል ለራስ ራሱ ትንሽ እንትን ይላል እና እንግዲህ ሀሳቡ የእናንተ ነው። እኔ የሰይድ ነገር ስሰማ ነው በትክክል አፌን አውጥቼ እንዴት ሰይድ እንዴት እውነት ነው ይሄ ነገር ማለት ነው፣ እኔ ያንተን ወሬ እስከምሰማ ድረስ ነበር የምጠብቀው ብዬ እንትን የምለው ማለት ነው። እና ይህንን ማለት ነው የምፈልገው። Subscribe አድርጉኝ ቤተሰቦቼ፣ የስደት እህትና ወንድሞቼ subscribe አድርጉኝ። ብዙ መልካም እህቶች አመሰግናለሁ። ማመስገን ስላለብኝ አመሰግናችኋለሁ። ይህ ወላሂ ብዙ መልካም እህቶች እያበረታታችሁ ነው። እዚህ ነው ማልል መልካም እህቶቼን አውቄበታለሁ። ይህ ወላሂ ማለት ነው። ክበሩልኝ። አላህ ከሽክርና ሀያት አላህ ይገላግላችሁ። ከመዳም ኩሽና ወደ ራሳችሁ ኩሽና፣ የራሳችሁ ቤት፣ ወደ ራሳችሁ ኑሮ፣ ባልሽ ጋር ትዳራችሁ ጋር ከብዳችሁ ወልዳችሁ በቃ አላህ አላ አይደለ አልሐምዱሊላህ ተንከራትቼ ነበር፣ በሰው ቤት እንትን ብዬ ነበር፣ አላህ ካሰኝ የምትሉበትን ሀያት አላህ ይስጣችሁ። የምታበረታቱኝ ሰዎች እውነት ለመናገር የዩቱብ ቤተሰቦች በጣም ምርጥ ቤተሰቦች ናችሁ። እንግዲህ ኢንሻአላህ ወደፊት ጥሩ ነገር እያመጣን እንደማስተምራችሁ እንደ በቃ እናንተን ይጠቅማል ብዬ የማስበውን ነገር እንግዲህ ከወንድም ከሴትም ያለውን ባህሪ ወደፊት የምንጠቃቀም ይሆናል፣ የምንመሰጋገን ይሆናል ኢንሻአላህ። ይሄንን ማለት ነው የምፈልገው። ኢንሻአላህ subscribe፣ like፣ share ግን አትርሱ ማለት ነው። አንዋር ዑመር ካለበት ከስደት አላህ ሀገራችንንም ሰላም ያደርግልን፣ ሰላም ያደርግልን። እነ ሰይድም እንግዲህ አላህ ይርዳቸው። ይሄንን ማለት ነው የምፈልገው። ግን አንዳንዴ በሽታም ቢሸሽጉት ሞት ይመሰክራል ይላል። እናንተ ብትደብቁት ነገራቶች ጊዜውን ጠብቆ ይፈነዳሉ።
ይህንን ማለት ነው የምፈልገው። Subscribe እንዳትረሱ። ይመቻችሁ። ሰላም አለይኩም ወራህመቱላህ።